የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ቃሉን ስበክ፣ በጊዜውም ያለ ጊዜውም ጽና። ፈጽመህ እየታገስክ እያስተማርክ ዝለፍ፣ ገስጽ፣ ምከር። ሕይወት የሚገኝበትንም ትምህርት የማይታገሱበት ዘመን ይመጣልና። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎች ያከማቻሉ። እውነትንም ከመስማት ጆሮቻቸውንም ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ ዛሬም ደግሞ ከእግዚአብሔር እንድንማር በደጁ ቆመናል። እንኳን ለነነዌ ጾም በሰላም አደረሳችሁ። እስከዚህ ሰዓት በሰላም በጤና ጠብቆ ቃሉን ደግሞ እንድንነጋገር እንድንማማር የፈቀደልን እግዚአብሔር የተመሰገነ ይሁን። በመከራ ውስጥም ሁሉ በችግር ውስጥም በተለያየ የህይወት ውጣ ውረድ ያላችሁ ሁሉ እግዚአብሔር በመልካም ነገር ያን መከራ ያን ችግር እንዲቀይርላችሁ እለምናለሁ። ለሀገራችንም ለቤተ ክርስቲያናችንም ፍጹም ሰላም፣ ፍጹም መተሳሰብ፣ ፍጹም የሆነ አንድነትን እግዚአብሔር ይስጥልን። ከዚህ ከመጣው ክፉ ነገርም እግዚአብሔር በምሕረቱ በቸርነቱ ይከልለን፣ ይጠብቀን። ዛሬ የምንማማረው ሁለተኛይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ የተላከችውን ነው። ባለፈው ሳምንት የመጀመሪያውን ተምረናል። ዛሬ ለምን እንማራለን? ሐዘን ነው። ከእንደገና ቤተክርስቲያንም በጾም በጸሎት ላይ ናት የሚል ሰው ካለ ያው ባለፈው ሳምንት እንደነገርኳችሁ ሁላችንም እኛ እንደ ጢሞቴዎስ ነው ራሳችንን ማየት ያለብን ስላልኩኝ ጳውሎስ ደግሞ ምን አለ በሁለተኛው ላይ? በጊዜውም ያለ ጊዜውም ነው የሚለው። አሁን ያ ቃሉ የሚሰበክበት ወይንም ደግሞ ቃሉን የምንሰማበት የምንማማርበት ይሄ ነው ጊዜው፣ ይሄ አሪፍ ጊዜ ነው፣ ሀዘን የለበትም፣ ይሄ ዓመት በዓል ነው፣ ወይንም ደግሞ ይሄ አሁን የጾም ወቅት ነው ብለን የእግዚአብሔርን ቃል ለጊዜ አንመድብለትም ማለት ነው። በጊዜውም ያለ ጊዜውም ነው የሚለው እና ሁል ጊዜም በትምህርት ውስጥ መማር አለብን። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ ስላለ ለዛ ለበጎ ስራ የተዘጋጀን እንድንሆን ለትምህርት ለተግሣጽ ሁል ጊዜ ስለሚያስፈልገን ቃሉን በጊዜውም ያለ ጊዜውም መማር ማስተማር አለብን ማለት ነው። እና ዛሬ ለምን እንማራለን የሚል ሰው ድንገት ቢኖር ወይንም ደግሞ በዚህ አይነት ወቅት ውስጥ ለምንድን ነው መጽሐፍ ቅዱስን የማነበው ወይንም የማጠናው የሚል ሰው ካለ ራሱ መጽሐፍ ቅዱስ በጊዜውም ያለ ጊዜውም ቃሉን ከቃሉ ጋር እንድንሆን ስላዘዘን እንሆናለን ማለት ነው። እና ዛሬ የምንመለከተው ሁለተኛ የጢሞቴዎስ መልእክት ነው። የጳውሎስ በሮም እስር ቤት ውስጥ ሆኖ ለብቻው በቀረበት ጊዜ የጻፈው መልእክት ነው። ይህም በመልእክቱ መጨረሻ ላይ ይገልጸዋል። ለብቻው እንደቀረና ሁሉም ጥለውት እንደሄዱ ከሉቃስ በቀር ማንም ከጎኑ እንደሌለ ይነግረዋል ለጢሞቴዎስ ማለት ነው። እና የመጨረሻው የሐዋርያው ቅዱስ ጳውሎስ መልእክት ነው። በሊቃውንት እንደሚገመተው ወይንም ደግሞ እንደሚታመነው የመጨረሻው ከ14ቱ የሐዋርያው ቅዱስ ጳውሎስ መልእክታት የመጨረሻዊቱ ሁለተኛይቱ የጢሞቴዎስ መልእክት ናት። እና የመጨረሻ ሆኖ ለምን እዚህ መሀል ላይ ገባ ካልን ባለፈው ሳምንት እንደነገርኳችሁ ነው። ለእኛ ይጠቅማል፣ ያስተምራል፣ ያንጻል በማለት መልእክታቶቹ ተቀዳድመው እንደተቀመጡ ነግሬያቸዋለሁ። የመጀመሪያው መልእክት አሁን ፊልጵስዩስ ተብሎ ይገመታል። ግን ፊልጵስዩስ ያለው ካልተሳሳትኩኝ አራተኛ ላይ ምናምን ነው እና ወይ ሶስተኛ ወይ አራተኛ ላይ ነው ያለው እና አባቶቻችን በመረጡት መንገድ አስቀምጧል እና የመጨረሻው ቢሆንም ግን እዚች ጋ መሀል ላይ ከጳውሎስ መልእክታት መሀል ላይ እንዲገባ ተደርጓል ማለት ነው። እና ሊሞት ጥቂት ጊዜ በቀረው ጊዜ ነው እቺን መልእክት የጻፈላት። እዛው ሁለተኛይቱ የጢሞቴዎስ መልእክት መጨረሻ ምዕራፎች ላይ ስናነበው ይህ ነገር በግልጽ የምናገኘው ወይንም የምናየው ይሆናል ማለት ነው። እና ሐዋርያው ቅዱስ ጳውሎስ ለምንድን ነው ታዲያ ይህንን ሁለተኛይቱን የጢሞቴዎስ መልእክት ለጢሞቴዎስ በእምነት እውነተኛ ልጄ ለሚለው ለምንድን ነው ሊጽፍለት የፈለገው ካልን ሁለት ምክንያት ነው ያለው። የመጀመሪያው ጳውሎስ መከራ ውስጥ ነበርና ጢሞቴዎስም ልክ እንደ ጳውሎስ መከራ ውስጥ ነበር እና ያንን መከራ ተቋቁሞ አሁን መከራ ላይ ነው ያለሁት ብሎ የእግዚአብሔርን ቃል ከማስተማር እንዳይቦዝን በጊዜውም ያለ ጊዜውም የወንጌል አገልግሎትን እንዲፈጽም ነው። ይሄ አሁን መከራ ውስጥ ስላለው ቆይ መከራዋ ስታልቅ ወይንም ደግሞ እሷን ነገር ስትቀልልኝ ነው የማደርገው የወንጌል አገልግሎት ብሎ እንዳይዘናጋ ሊያሳስበው ነው። እሱ ብቻ ሳይሆን እኔም መከራ ውስጥ ነኝ አንተ ብቻ አይደለህም ብሎ ይህንን ሊያስጠነቅቀው ነው የመጀመሪያው። ሁለተኛው ደግሞ ከመሞቱ በፊት፣ ምክንያቱም እሱ ሊሞት ጥቂት ጊዜ እንደቀረው አውቋል። ምክንያቱም የመጀመሪያዊቱ እዛው ስለ ፍርድ ቤት የተመላለሰ ቃል እንትን ውሳኔዎችን እየሰማ ስለነበረ የእሱም ውሳኔ ወደ ሞት ያጋደለ ስለነበረ ከመሞቱ በፊት ሊያየው ስለናፈቀውና ማርቆስንና መጽሐፍትን ይዞለት እንዲመጣ ሊያሳስበው ነው። በጣም ሊያየው ስለሚፈልግ ጢሞቴዎስን፣ ሁለተኛ ማርቆስ ለአገልግሎት ስለሚጠቅመውና በርኖስና መጽሐፍቶች ነበሩት ሐዋርያው ቅዱስ ጳውሎስ እዛ በኤፌሶን ጥሎ ወደ ሮም ይሄዳቸውና እነሱን ሳይሞት በፊት ጢሞቴዎስን ሊያየው ሳይሞት በፊት ደግሞ እነዛን መጽሐፍቶች ሊያነብ ስለፈለገ እነዚህን ነገሮች እንዲያመጣለት በእነዚህ ሁለት ዋና ምክንያቶች ሁለተኛይቱን የጢሞቴዎስ መልእክት ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ሊጽፍለት ችሏል። ሁለተኛይቱ የጢሞቴዎስ መልእክት አጠቃላይ ይዘት ምን ይመስላል ካልን ትምህርተ ኖሎት ነው። ኖሎት ወይንም እረኝነት፣ በእረኝነት ሕይወት የሚመለከት ነው። ሐዋርያው ቅዱስ ጳውሎስ የጻፈው እንዴት እረኞች ወይንም ደግሞ እኛ ራሳችንን በጢሞቴዎስ ካደረግን፣ በጢሞቴዎስ ቦታ ከሆንን እንዴት አገልግሎት መፈጸም እንዳለብን ወይንም ደግሞ እንዴት የወንጌል አገልግሎት እንደሚደረግ የሚያስረዳ ትምህርተ ኖሎት ተብሎ በሊቃውንት ተመዝግቧል ማለት ነው። እና በአጠቃላይ በአምስት ጭብጥ የያዙ ትምህርቶችን በዚህ በሁለተኛው የጢሞቴዎስ መልእክት ላይ ጳውሎስ ሊነግረው ፈልጓል። ያም በእስሩ በሱ እስር እንዳያፍርበት፣ በመከራ እንዲጋደል፣ ከሐሰት አስተማሪዎች እንዲርቅ፣ ስለ መጨረሻው ዘመን ክፋት እንዴት እንደሚመጣና ሁል ጊዜ ደግሞ ወንጌልን እየሰበከ መኖር እንዳለበት፣ እስከ መጨረሻው መጽናት እንዳለበት እነዚህን ነገሮች ይነግረዋል ማለት ነው። እኛም እልፍ እልፍ እያልን ከአንደኛው የጢሞቴዎስ መልእክት ያው አንዳንድ ያልገቡ ነገሮች ስለሆኑ እነሱንም ያው እንደዛ እያደረግን ልናይ እንሞክራለን ማለት ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 3 ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼም አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እንባህንም እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ ብሎ አንደኛ እግዚአብሔርን ሁል ጊዜ በሱ ምክንያት እንደሚያመሰግነው፣ ሳያቋርጥ ደግሞ እንደሚጸልይለት፣ እንደሚያስበው፣ እንደናፈቀውም ይገልጽለታል ማለት ነው። አንተ ግን በአንተ ዘንድ ያለውን ግብዝነት የሌለበትንም እምነት አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በአውንቄ የነበረ በአንተም ደግሞ እንዳለ ተረድቻለሁ ብሎ ከአያቱ ጀምሮ በክርስትና ያመኑ እንደሆነ ባለፈው ሳምንትም ተነጋግረን ነበርና ያንን ነው እያስታወሰ ያ ትክክለኛው እምነት ያ በክርስቶስ የሚያምኑት እናቱና አያቱ በአንተም ደግሞ እንዳለ ተረድቻለሁ ብሎ የጢሞቴዎስን ከነ አያቱ ጭምር እንደሚያውቀው ሐዋርያው ቅዱስ ጳውሎስ እዚህ ጋር ልንረዳ እንችላለን ማለት ነው። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። እንግዲህ በጌታ ምስክርነት ወይንም በእስረኛው በእኔም አትፈር። ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። ያዳነን በቅዱስ አጠራሩም የጠራን እግዚአብሔር ነውና፣ ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም ብሎ ይሄ የተጠራበትን መንገድ ይሄ እንዲህ አይነት ነገር መጽሐፍ ቅዱስ ላይ ስታገኙ ለምሳሌ እግዚአብሔር እንደ ሐሳቡ ጠራን፣ ከሆድ ጀምሮ መረጠን፣ ከእንደዚህ ከእናት ማህፀን ጀምሮ እኔ መርጬህ ነበር ሲል እኔ አልተመረጥኩም እነሱ ስለተመረጡ ነው የሚል የተሳሳተ ሐሳብ ውስጥ እንዳትገቡ። ምንድነው? እግዚአብሔር ሁሉንም መርጧል። ለምሳሌ እኔ መጽሐፍ ቅዱስ እንደሚነግረው እንደ ኤልያስ እንድሆን ተመርጫለሁ። ግን መመረጡን አለማጽናት ነው አሁን የኛ ችግር። ለምሳሌ ሁላችንንም እግዚአብሔር ንጹሕ አድርጎ ፈጥሮናል። ወይ ኃጢአት ውስጥ ወይ የሆነ ክፋት ውስጥ እንድንገኝ አድርጎ አልፈጠረንም። ምክንያቱም ሁላችንም ሕፃናት ሆነን ስላደግን ሕፃናትን ስናይ ምንም ክፋት የለባቸውም፣ ንጹሕ ናቸው። ግን ክፋትን እየተለማመድን ስናድግ እየጨመርን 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 ንጽህናችንን ያጠፋነው እኛ እንጂ እግዚአብሔር ሁሉንም በእኩል ንጽህና ነው የፈጠረውና እንደዚህ እግዚአብሔር ይህንንም ራሱ ሐሳብ በእግዚአብሔር ሐሳብ ተመረጥን፣ በእግዚአብሔር እንደዚህ መረጠን ሲል ያልተመረጥን ስሜት እንዳይሰማችሁ ነው ይህን የምለው። ሁሉም ተመርጧል፣ ግን መመረጡን አያጸናም ነው። ለምሳሌ ልክ ከዮሐንስ እኩል ይሁዳም ተመርጧል ለሐዋርያነት፣ ግን ሐዋርያነቱን አጽንቶ አልያዘውም ማለት ነው፣ ይጥለዋል ማለት ነው። ከእንደገና ነብይ ኤልያስ ኤልሳዕን እንደመረጠው ኤልሳ ደግሞ ግያዝን መርጦት ነበር። ግን ግያዝ ለትንሽ ልብስና ከንዕማን ከሚወስደው ትንሽዬ እንትን ቁሳቁስ ያንን መመረጥ ይተወዋል ማለት ነው። እና መመረጣችንን እንደዚህ መንገድ ላይ እየተውን ከእንደገናም ደግሞ ዛሬ የምናየው መጨረሻ ላይ ዴማስም ልክ እንደ ጢሞቴዎስ እንደ ቲቶ ተመርጦ ነበረ። ግን የዓለም ሐሳብ ወይንም ደግሞ እቺ ተሰሎንቄ አማለለችውና ወደዛ ሄደ። መመረጡን ምን አደረገ? ተወ ማለት ነው። እና እኛም ሁሉ ጊዜ በህይወታችን መመረጣችንን እየተውን እንጂ እግዚአብሔር ሁሉንም ለቅድስና ወይንም በንጹህ ነገር መርጧልና እንዲህ አይነት ነገር ሲያጋጥማችሁ መጽሐፍ ቅዱስ ላይ እኔ አልተመረጥኩም ይሆን እንዳትሉ፣ አለመመረጣችንን ራሳችን ነው የጣልነው ወይንም የተውነው እና ይህን ነገር ልብ እንድትሉት ነው። ስለዚህ ምክንያት ይህንን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም፣ ያመንኩትን አውቃለሁና የሰጠሁትንም አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ ብሎ ይሄ እስር ላይ ሆኖ ያለበት ምክንያት በሌብነት በስርቆት ወይንም ሌላ ተንኮል በመስራት ሳይሆን በማመኑ ነው። ያም ያመነው ደግሞ ያለ የነበረ ሁሉ በእርሱ የሆነውን አንድ ጌታ ኢየሱስ ክርስቶስን በማመኑና ያንን ነገር በማወቁ ያን ነገር ደግሞ በመሆኑ ምንም እንደማያሳፍረው ይነግረዋል ማለት ነው። እና ምንም የሚያሳፍር ነገር አይደለም። በእስያ ያሉት ሁሉ ከእኔ ፈቀቅ እንዳሉ ታውቃለህ። ከእነርሱም ፊሊጎስ እና ሄርሞጌኔስ ናቸው። ጌታ ለሄኔሲፎር ቤተሰብ ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛልና በሰንሰለቴም አላፈረም። ነገር ግን በሮም በደረሰ ጊዜ ፈልጎ አፈላልጎ አገኘኝ። በዚያም ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው፣ በኤፌሶንም እንዴት እንዳገለገለኝ አንተ ታውቃለህ ብሎ ቅዱሳን ያማልዳሉ፣ ስለኛ ያማልዳሉ። ወይንም ደግሞ እኛ መልካም ነገር ስናደርግ ወይንም ለነሱ እንዲያማልዱን ስንጠይቃቸው ያማልዳሉ ብለን ከምንጠቅሳቸው የመጽሐፍ ቅዱስ ክፍሎች ውስጥ አንዱ ይሄ ነው። ምክንያቱም ይሄ ለሄኔሲፎር ቤተሰብ እግዚአብሔር ይስጥ በመጨረሻው ቀን ብሎ ጳውሎስ እየለመነለት ነው። እንደገናም ደግሞ ይስጠው ብሎ ነው ደምድሞ ነው የሚናገረው እና ይሄ ለሄኔሲፎር ብቻም ሳይሆን ለቤተሰቡ ጭምር ሐዋርያው ቅዱስ ጳውሎስ መጨረሻ ላይ ኢየሱስ ክርስቶስ ሲመጣ በረከት እንዲሰጠው ወይንም ደግሞ የሕይወትን አክሊል እንዲሰጠው እየለመነለት ነው። ምንም ጌታ ለሄኔሲፎር ቤተሰብ ሰዎች ይልና ምሕረትን ይስጥ ይላል አይደል? በቃ የተማሩት ሁሉ የእግዚአብሔር መንግስት እንደሚወርሱ ያውቃልና ያንንም ነገር ደግሞ እንዲያገኝ ያገዘው ነገር ምንድን ነው? አንደኛ በእስራቱ አላፈረም። ሁለተኛ ጳውሎስን ፈልጎ አፈላልጎ ነው በሮም አግኝቶ ጥሩ ነገር ያደረገለት። ከዛም በፊት ደግሞ ጢሞቴዎስም እያለ እነሱም እያሉ በኤፌሶን ደግሞ ብዙ ነገር እንዳደረገላቸው ታውቃለህ ብሎ እዛ ያላየውን ደግሞ እያስታወሰለት ነው። እና ቅዱሳን ስለኛ ያማልዳሉ ስንል እንዲሁ ዝም ብለን በግምት ወይንም ደግሞ እነሱ ቅዱስ ስለሆኑ ዝም ብለን በቃ ስለወደድናቸው የሚመስላቸው ሰዎች አሉና አንዱ የሚጠቀሰው የመጽሐፍ ቅዱስ ክፍል ይሄ ነው። ይስጥ ምሕረትን ይስጥ ብሎ ለምኖለታል። አይ እሺ በሕይወት እያሉ ያማልዳሉ፣ ሲሞቱ ግን ማማለድ አይችሉም የሚል ሰው ካለ ደግሞ ይሄ ደግሞ መልሶ ከመጽሐፍ ቅዱስ ጋር ይጋጫል። እግዚአብሔር ምን ይላል? እኔ የሕያዋን እንጂ የሙታን አምላክ አይደለሁምና ብሎ ቅዱሳን አይሞቱም ማለት ነው። ወይንም ደግሞ እቺ ስጋቸው ናቸው ስጋቸው ነው እንጂ እነሱ እንደማይሞቱ ከእንደገና ደግሞ ወንጌል ላይ በምሳሌ አብርሃም የአልዓዛር የነዌ የሶስቱ ታሪክ እንዴት እንደነበረ ታውቃላችሁ። እና አብርሃም በሕይወት እንደነበረ በአብርሃም እቅፍ ውስጥ ደግሞ አልዓዛር እንደገባ ያ ነዌ የተባለው ደግሞ ባለጸጋ ውሃ እንደተጠማ ያ ምንድን ነው አልሞቱም ማለት ነው። በሰማይም እዛ በሲኦልና በገነትም ሆነው ነፍሳቸው ሕያው ሆና ተቀምጣለች እና እዛም ሆኖ ያንን ምልጃ ማስቀጠል ይችላሉ ማለት ነው። እና ቅዱሳን ያማልዳሉ በአጭሩ ማለት ነው። ይህንን ሐዋርያው ቅዱስ ጳውሎስም ለሄኔሲፎር ቤተሰቦች ምሕረትን ይስጥ ብሎ እንደሚያማልዱ እሱም አማልዶ ስላሳየን ማለት ነው። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎችም የመሰከሩለትም ከእኔም የሰማኸውንም ለሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራን ተቀበል። ለሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበትም ንግድ ራሱን አያጠላልፍ ብሎ ይሄ ስለ ወታደርነት ነው። አሁን ባለፈው ሳምንትም ከዚህ በፊት የባለፈው ላይ የኤፌሶን ትምህርትን ስንማር ነግራችኋለሁ አይደል? ኤፌሶን 6 ላይ ሐዋርያው ቅዱስ ጳውሎስ የእምነትን ጥሩር ይዛችሁ፣ ሰይፍን ታጥቃችሁ፣ የወንጌልን ጫማ ተጫምታችሁ፣ ጥሩርን ለብሳችሁ እያለ ወታደር አይቶ ያንን መልእክት እንደጻፈ ነግሬያቸዋለሁ። አሁንም እስር ቤት ስለሆነ ከፊቱ ቶሎ ቶሎ የሚያይ ወታደር ስለሆነ ነገሮችን በወታደራዊ ወይንም ደግሞ በወታደሮች ለመግለጽ ቀለውት እናገኛለን መጽሐፍ ቅዱስም ላይም። እና ወታደሮች ሂዱ ከተባሉ መሄድ ነው፣ መዝመት ነው በቃ ስራቸው። ምንም ተመካክራችሁበታል ወይ የሆነ ሰዓት ላይ ድርድር ብናደርግስ ምናምን የሚባል ነገር የለም። ከእንደገና ዘመዶቼ ናቸው አንድ ሀገር እኮ ነን ምናምን አይሉም አይደለ? ለምሳሌ የቅርቡን ጦርነት ብናስታውስ ሂዱ ሲሉ ይሄዳሉ። በቃ እንዴ ድሮ እኮ መሪዎቻችን ነበሩ ወይንም የእኛ ህዝቦች ናቸው የሚባል ነገር የለም። በቃ ወታደር የታዘዘውን ማድረግ ነው እና ልክ እንደዛ ነው። ክርስቲያንም በጎ ወታደር ሆነ ነው የሚለው። ምክንያቱም የወታደሮችን character እዛው ስለሚያይ ነው። ከኃላፊው አድርግ የተባለውን ያደርጋል። ግደል ሲለው ይገላል፣ ቁረጥ ሲለው ይቆርጣል፣ ጠብቅ ሲለው ይጠብቃል። እና ወታደር ሁል ጊዜም እየታዘዘ እንደሚኖር ስለሚያውቅ ልክ ያንን ነው ጢሞቴዎስም እንዲወድ እንዲሆንለት የሚፈልገው። እና እኛም ሁል ጊዜም እንደ ወታደር ነው፣ በቃ እኛ የክርስቶስ ወታደር ነን ብለን አድርጉ የተባልነው በመጽሐፍ ቅዱስ ማድረግ አለብን ማለት ነው። ያንን እንድናደርግ ነው ጳውሎስም የሚመክረን። ከዛ በሌላ ምሳሌ ደግሞ ይነግረዋል። ደግሞ በጨዋታ የሚታገል ማንም ቢኖር እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውንም ከሚበሉት መጀመሪያም እንዲሆን ይገባዋል። የምለውን ተመልከት፣ ጌታ በነገር ሁሉ ማስተዋልን ይስጥ ብሎ። ለምሳሌ የምታውቁት የሆነ ስፖርት ውድድር፣ ለምሳሌ እኔ ኳስ እወዳለሁ። የዓለም ዋንጫ ብዙዎቻችሁ አይታችኋል ብዬ ገምታለሁ። እና ለምሳሌ የፍጻሜ ጨዋታ ላይ አርጀንቲና እንድታሸንፍ ሁሉም መትጋት ነበረባቸው አይደል? ያንን ትጋት ባያሳዩ ድሉ የነዛ ነበር የሚሆነው፣ ወይንም ከሁለት አንዱ የበለጠ ትጋት ማሳየት አለበት ማለት ነው። እንደሚገባ ነው የሚለው። በቃ ልክ እንደዛው ለምሳሌ እኛ ክርስቲያኖች ሁል ጊዜ በፈተና ውስጥ እና በችግር ውስጥ ወይንም ደግሞ ያ ባላገራችን ሴጣን ሁል ጊዜ በዙሪያችን ስላለ በሰዎችም ይሁን በቀጥታ በሀሳብም የተለያዩ ፈተናዎችን በዙሪያችን ሲያመጣ እንደሚገባ ካልታገልን የድሉን አክሊል አናገኝም ወይንም ደግሞ አሸናፊ አንሆንም ማለት ነው። ለዛ ሁል ጊዜ እንደሚያሸንፍ በቃ በጨዋታ ስፍራ ነው የሚለው። የምትወዱትን ጨዋታ ምረጡ፣ አንዱ ነው የሚያሸንፈው አይደል? ለምሳሌ ሩጫ ብትወስዱ አንዱ ነው የሚያሸንፈው። 100 ምናምን አትሌት ሮጦ አንዱ ያሸንፋል፣ ወይም 20 ምናምን አትሌት ሮጦ ወይ ጥሩነሽ ወይም ኃይሌ ያሸንፋል። ያ ምንድነው? እንደሚገባ ስለሮጡት ነው ያንን ነገር የሚያደርጉት። እና በክርስትናም ያ ነገር እንዲሆን ነው አሁን በሌላ ምሳሌ የሚነግረው። እና ይህን ነገር ደግሞ ለማድረግ እግዚአብሔርን በቃ የምለምንልን ተመልከት ብሎ ነው የሚነግረው። በነገር ሁሉ ማስተዋልን ይስጥ። በቃ አሁን ብዙ ጊዜ ኃጢአት ልናደርግ የምንችለው ማስተዋላችንን ሴጣን ስለሚወስድብን ነው። ሁል ጊዜም ይሄ ነው የሚያጋጥመን ነገር። በቃ ሴጣን እንትን ይላል። ለምሳሌ ችግር የለውም ይሄን ኃጢአት ብታደርጊ፣ ይሄ እኮ ኃጢአት ነው እንዴ? ይሄ እኮ ቀላል ነገር ነው። ደግሞ ባለማወቅም ደግሞ ከእንደገና ደግሞ ኃጢአት እንደሆነ እንኳን ባለማወቅ ብዙ ኃጢአት የምናደርጋቸው ነገሮች አሉ። እና አሁን ቆይ ምዕራፍ 3 ላይ እናየዋለን በደንብ። ግን ኃጢአት የማይመስሉን ነገሮች ግን ኃጢአት የሆኑ ነገሮች እና ማስተዋል ካለን ግን እነዛን ነገሮች አናደርግም። ለዛ ነው ሐዋርያው ጳውሎስ ተመልከት፣ የምለምንልን ተመልከት፣ ጌታ በነገር ሁሉ ማስተዋልን ይስጥ ብሎ እንትን ያለው የጸለየለት። እና ሁል ጊዜም እኛ እግዚአብሔር በነገር ሁሉ ማስተዋል እንዲሰጠን ሁሉን ነገር በትዕግስት በጥበብ እንድናከናውነው እግዚአብሔር ያንን መንፈስ እንዲሰጠን መለመን መጸለይ አለብን ማለት ነው። በወንጌል እንደምሰብከው ከሙታንም የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። ይህን በመስበክ አንድ ክፉ አድራጊ እስክታሰር ድረስ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁና የእግዚአብሔር ቃል ግን አይታሰርም። ስለዚህ እርሱ ደግሞ በክርስቶስ ኢየሱስ ያለውንም መዳን ከዘላለም ክብር ጋር እንዲያገኝ ስለተመረጡ በነገር ሁሉ እጸናለሁ። ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር እንነግሳለን። ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ብሎ ስለ ሰዎች እና ስለ ክርስቶስ ነው የሚናገረው። ከዚህ በፊትም ደጋግሞ ጳውሎስ እንትን ይላል ለሁሉም በአጠቃላይ ማለት በሚያስደፍር ሁኔታ በሁሉም መልእክታት ላይ በክርስቶስ አምነው ክርስቶስን ለመምሰል ወይንም ደግሞ ክርስቶስን መስሎ የሞቱ ሁሉ ከእሱ ጋር ልክ ክርስቶስ በሶስተኛው ቀን እንደተነሳ እኛም ደግሞ መለከት ሲነፋ ተነስተን ከእሱ ጋር እንደምንሄድ ደጋግሞ ነው የሚነግረን እና ከሚሄዱት ውስጥ እንደሆንን ሁል ጊዜ ማሰብ አለብን እና ከሚሄዱት ውስጥ ነን፣ ግን እንደሚገባ እንደ በጎ ወታደር ደግሞ መሆን አለብን። ያን ካልሆንን ግን የማንሄደው ከክርስቶስ ጋር ባለማወቅ ወይንም ኃጢአት በመስራታችን ሳይሆን ደጋግሜ እንደምነግራችሁ በማመጻችን ነው። አመፀኞች ተብለን ነው የምንሄደው። ለምሳሌ ወይ የዝሙት ወይም የሆነ የስርቆት ወይ የሆነ ነገር ውስጥ እንትን የምንለው ለዛ ነገር እያወቅነው ነው ያንን ነገር የምናደርገው እንጂ ከኛ እውቀት ውጪ የሆነ ነገር ሆኖ አይደለም። እና አመፀኞች ተብለን እንዳንሄድ እንደሚገባ ወይንም ደግሞ እንደ ወታደር መሆን አለብን። ያለበለዛ ለምንድን ነው ከእርሱ ጋራ መሞት አንችልም ማለት ከእርሱ ጋራ ከሞትን ደግሞ ከእርሱ ጋራ ደግሞ እንነሳለን ማለት ነው። እና ያንን ነው ጳውሎስም የሚነግረው። የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነ የተፈተነ ራስን ለእግዚአብሔር ልታቀርብ ትጋ ይላል። ኢየሱስ ክርስቶስም ትጉ፣ ለእናንተ የምለው ለሌሎችም እላለሁ ትጉ ብሏል አይደለ? የተፈተነ ራስህን ነው። ሁላችንም በክርስቶስ የዙፋን ፊት ልንቀርብ ይገባናል ብሎ ከዚህ በፊት ደግሞ ለቆሮንቶስ ሰዎች ነግሯቸዋል። እና ሁላችንም በክርስቶስ ፊት እንቀርባለን። መልካም ያደረገ በመልካም፣ ክፉ ያደረገ ደግሞ በክፋቱ ሁሉም ብድራቱን እንደሚቀበል ነግሬያቸዋለሁ። እና ጢሞቴዎስም ይሄ ጢሞቴዎስ እንዲህ እንዲህ ቤተክርስቲያን ስለሰበከ ሐዋርያው ጳውሎስ ደግሞ እንዲህ እንዲህ ስለሆነ ተብሎ አይተውም። ሁሉም ይቀርብና የሰራውን ነገር ያሳያል ማለት ነው። ከዚህ በፊት እንደነገርኳችሁ እና ጳውሎስ ይሄን ስለሚያውቅ ነው የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነ ይላል። ይህ እየሰራ ነው፣ ግን ማያሳፍር መሆን አለበት አይደል? አንዳንዴ ዝም ብሎ ማይሆን ስራ የሚሰራ ሰው አለ አይደል? ትርኪ ምርኪ የሆነ እንደዛ እንዳትሆን ነው የሚለው ጳውሎስ። የማያሳፍር ሰራተኛ ሆነ የተፈተነ ራስን ለእግዚአብሔር ልታቀርብ ትጋ ይለዋል። እና በቃ እግዚአብሔር እኛም በቃ ባደረግነው በእያንዳንዱ ነገር የማያሳፍር ነገር ለእግዚአብሔር እንድናቀርብ የተፈተነ ማንነታችን ደግሞ ንጹህ የሆነውን ፍሬ ያፈራ የክርስቲያናዊ ሕይወታችንን ለእግዚአብሔር እንድናቀርብ የእግዚአብሔር ጸጋው ይርዳን እና ሁል ጊዜም ለዚህ ነገር መትጋት አለብን ማለት ነው። እንደ ጢሞቴዎስ ሆነን ስንሰማው ሁል ጊዜም የተፈተነ ራሳችንን ለእግዚአብሔር ልናቀርብና በመጨረሻው ዘመን ላይ ደግሞ ምን አደረግሽ ልጄ፣ ምን አደረግክ ልጄ ስንባል ይኸው ብለን የምናቀርበው ነገር እንዲኖር መትጋት አለብን ማለት ነው። ጳውሎስ እንደሚነግረን በትልቅም ቤት የእንጨት የሸክላ ዕቃ ደግሞም አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹ ለክብር እኩሌቶቹም ለውርደት ይሆናሉ። እንግዲህ ማንን ራሱ እንደዚህ ከእነዚህ ቢያነጻ ለክብር የሚሆን የተቀደሰ ለጌታም የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል ብሎ ያ ትጋት ለሆነ ክብር መሆን አለበት አይደል? ቤት ውስጥ በጣም በልዩነት የሚታይ ትልቅ ግምት የሚሰጠው እቃ አለ አይደል? ቤት ውስጥ ወይ ሶፋው ሊሆን ይችላል፣ ወይ ፍሪጁ ሊሆን ይችላል፣ ወይ የአንገት ወርቃችን ወይ የሆነ ነገር ብቻ ሊሆን ይችላል። ከዛ ደግሞ ዝም ብሎ የምንጠቀማቸው እቃዎች አሉ። ለምሳሌ እጅ ማስታጠቢያ ወይ የሆነ ነገር ምናምን እና ጳውሎስ እንደዛ እንዳትሆኑ ነው። በቃ ይሄ ሁሉም ለውርደት ወይንም ሁሉም ለክብር አይሆንም። ለምሳሌ የፈለገ የንጉስ ቤት ቢሆን እጅ ማስታጠቢያም አለ ግዴታ፣ ወይም የሆነ ነገር እዚህ ግባ ወይንም ማንኛውም ሰው ቤት ውስጥ የሚገኙ እቃዎች እሱ ቤት ውስጥ የንጉስ ቤት ውስጥም ሊገኙ ይችላሉ እና ልክ እንደዛ ሊሆን ይችላል። ለምሳሌ ምንም ስራ ሳይሰሩ ልክ እንደ ፈያታዊ ዘየማን ወይንም በክርስቶስ ቀኝ በኩል እንዳሉት በመጨረሻው ቅጽበት ብቻ የሚድኑ ሰዎችን እንደነሱ ያሉትን ይመስለኛል ጳውሎስ ግማሹ ለክብር ግማሹ ለውርደት ብሎ የሚነግራቸው፣ ግን ሁሉም ቤት ውስጥ መሆናቸው ነው ዋናው። እና የእኛም ዋናው ቁም ነገር በእግዚአብሔር የዘላለም ሕይወት ውስጥ የመንግስቱ ወራሽ መሆናችን ነው ዋናው ነገር። ግን በክብር የሚወርሱ አሉ። ሁሉም የሚወርሰውን ደግሞ የሚያገኙ እንዳለ ወይንም እንደሚበላለጥ የተለያየ እንደሚሆን እዚሁ መጨረሻም አካባቢ ላይ ስለሚያነሳው እሱ እንዴት እንደሚሆን እናየዋለን ማለት ነው። ከክፉ ጎልማሳነት ምኞት ግን ሽሽ፣ በንጹህ ልብ ጌታን ከሚጠሩት ጋራ ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀ ተከተል። ባለፈውም ተከተል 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 ብሎታል እና አሁንም ይደግመዋል። እና ከክፉ አሁን ጳውሎስ እንትን ጢሞቴዎስ ልክ እንደኛ ወጣት ነው እና ወጣት ስንሆን ብዙ ነገር ይፈትነናል። በቃ ሴጣን በቃ ምንም እንደማያርፍ እኔ በራሴ ህይወትም አየዋለሁ። በቃ የሆነ ነገር ትቻለሁ በቃ ስል ደግሞ በቃ ወይ በሀሳብ ያመጣዋል ወይ በሌላ ነገር እንትን ይለዋል። በቃ እና ወይ በምኞት ወይ በተለያየ ነገር ይፈትነናል። እና ጳውሎስም ስለሚያውቅ ያ ከክፉ ጎልማሳነት ምኞት ግን ሽሽ ብሎ ይሄ ምኞት ክፉ ነገር እንደሆነ ያንን ነገር ምኞት በተጸነሰች ቁጥር ደግሞ ኃጢአትን እንደምትወልድ ያዕቆብ ይነግረናል። እና ያዕቆብ ላይ ስንደርስ እንዴት የኃጢአት ከጽንሰቱ እስከ ውልደቱ እንዴት እንደሚሄድ ስለገለጸ ጳውሎስም ይህን ስለሚያውቅ ነው። መጀመሪያ ሐሳብ ነው። ሐሳብ ካደገ በኋላ ነው ወደ ተግባር የሚለወጠው እና ከምኞቱ ሽሽ ነው የሚለው። ያንን ካልሸሸ ወደ ተግባር እንዳይለውጠው ነው። ለምሳሌ አንድ ሰው ወደ ዝሙት ከመግባቱ በፊት ዝም ብሎ የሆነ ሰው ወይንም የሆነ ሴት አግኝቶ ዝም ብሎ ፔኒሲዮን ሊሄድ አይችልም። መጀመሪያ በቃ አስቦ አሰላስሎ ምን ብሎ ከዛ ያ ነገር ነው ሲያድግ በቃ መጀንጀን ይጀምራል። ከዛ ላገባሽ ነው ምናምን እንዲህ ላረግሽ ነው ምናምን ብሎ ውሸቱን ምናምን ምናምን አርጎ ነው ወደዛ ነገር የሚሄደው። እና መጀመሪያ እዛው ገና ሐሳቡ ላይ ነው በቃ መሸሽ እንዳለበት፣ ሲሸሽ ደግሞ ሊከተሉ የሚገባ ነገር እንዳለ ይነግረዋል። ያም ደግሞ ምንድነው? ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ነው የሚለው። በቃ እሺ ያን ከሸሸው ቀስ ብዬ ልከተለው አይደለም፣ አጥብቀህ ተከተል። እንዴት ነው አጥብቆ መከተል የሚለው ካልን እንግዲህ እየኖራችሁ ማየት ነው ማለት ነው። ጽድቅን፣ እምነትን፣ ፍቅርን፣ ሰላምን እነዚህን ነገሮች አጥብቀን እየተከተልን ከክፉ ጎልማሳነት ደግሞ ምኞት እየሸሸን መሆን አለበት። ያ ምኞቱን ካልሸሸን ግን ወደ ኃጢአት በቀላሉ ሰይጣን ስለሚጥለን በዚህ ነገር መጠንቀቅ አለብን። የጌታ ባሪያ ለሰው ሁሉ ገር ለማስተማርም የሚበቃ ለትዕግስትም በትዕግስትም የሚጸና ሊሆን እንጂ ሊጣላ አይገባውም ብሎ ያ አስተማሪ የሆኑ ሰዎች ሁሌም ለትዕግስት የሚገቡ እንደሆኑ መጣላት እንደሌለባቸው ይነግረዋል ማለት ነው። ምዕራፍ 3 ላይ ስለ መጨረሻው ዘመን ይነግረዋል። እንዲህ ይለዋል፣ ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሰዎች አሁን ይህንን ሳነብላችሁ እስቲ tick tick አድርጉ ለራሳችሁ። ለምሳሌ እንዲህ ይሆናሉ፣ እንዲህ ይሆናሉ፣ እንዲህ ይሆናሉ ሲል ምን ያህል ቢያንስ እንደሚኖርባችሁ። ለምሳሌ ያ ሐዋርያው ቅዱስ ጳውሎስ በመጨረሻው ዘመን የምንኖር እኛ ባህሪያችንን ገልጾ ነበር እና ስንት ባህሪ እንደሚኖር በውስጣችሁ ልክ ሳነብ ይሄ አለብኝ ይሄ አለብኝ እያላችሁ መቁጠርና እነዛን ነገሮች ደግሞ ልትደናገጡባቸው ወይንም ተስፋ እንድትቆርጡባቸው ሳይሆን መጽሐፍ ቅዱስም ከዚህ በፊትም ያዕቆብ እንደሚለው መስታወት ነው አይደለ? መስታወት ደግሞ ሁል ጊዜ የራሳችንን ጉለት እንድናስተካክል እንጂ በዛ ጉለት እያለቀስን ወይንም እንድንናደድበት አይደለም። እና ብዙ ሊኖርባችሁ ይችላል።
እንደኔ ደግሞ ሁሉም ሊኖርባችሁ ስለሚችል ምንም እንትን የሚል ነገር አይደለም፣ የሚያደናግጥ ነገር አይደለም እና ግን ለማስተካከል መጣር አለብን ማለት ነው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ ብሎ ምንም ይሄ በቃ አላብራራውም፣ በቃ በደንብ አብራርቶ ስለነገረን ማለት ነው። ወይንም ደግሞ እንዴት አድርጎ እግዚአብሔር እንደገለጠለትና መጨረሻ ላይ የምንኖር ሰዎች እንዴት ያለ ሰው እንደምንሆን ነግሯልና ብዙዎቻችን ብዙ ከነዚህ የተጠቀሱት ባህሪዎች አሉብን እና እነዚህን ነገሮች እንትን ማለት አለብን፣ መቅረፍ አለብን ማለት ነው። ወይንም ደግሞ ከነዚህ ነገሮች መሸሽ አለብን። ከእንደገና ደግሞ ከላይ ያ ፍቅርን፣ ሰላምንና እምነትን፣ ጽድቅን አጥብቀን መከተል አለብን። ይህን ስናደርግ ከነዚህ ነገሮች እየሸሸን እየራቅን ስለምንሄድ ብዙም ቢኖርባችሁ ምንም እንደ እንትን አታስቡት። ይሄ ተስፋ መቁረጥ ውስጥ ወይንም ደግሞ ራሳችሁን እንደ እርኩስ ነገር እንዳታዩት። ግን ሁል ጊዜም እግዚአብሔር ከዛ ነገር እንዲያላቅቃችሁ ደግሞ በጸሎት መትጋት አለባችሁ። ከነዛ ነገር መሸሽ አለባችሁ። ከእንደገና ደግሞ ተከተሉ፣ አጥብቃችሁ ተከተሉ። ራስህን በቃ ያ የማያሳፍር ሰራተኛ እንድትሆን በእግዚአብሔር ፊት የሚቀርበውን አይደለ በእግዚአብሔር ፊት የተፈተነውን ራስህን ልታሳይ ትጋ እንዳለው ገንዘብን ብንወድ፣ ቅድስና የሌለም ብንሆን፣ ወይ ትምክተኛም ብንሆን፣ ወይ ትዕቢተኛም ብንሆን፣ ወይ ጨካኝ ብንሆን፣ ወይ ችኩል ብንሆን፣ ወይ ከዳተኛ ብንሆን ከዛ ነገር እግዚአብሔር እንዲያላቅቀን ከዛ ህይወት ወይንም ደግሞ ከዛ ነገር እንዲለየን መጸለይ አለብን ማለት ነው። ደግሞ በጣም ብዙዎችን በአንዴ ነው እርግፍ የሚያደርገው እግዚአብሔር። እኔ በቃ ልክ ይህንን ነገር ሳይ በጣም ደነገጥኩኝ መጀመሪያ ላይ፣ ግን ጸሎት ነው ማድረግ የጀመርኩት። በቃ ከነዚህ አይነት ባህሪዎች እግዚአብሔር እንዲያላቅቀኝና ከአብዛኛዎቹ በጣም ጥቂቶቹ ብቻ ሲቀሩ እግዚአብሔር በቃ እኔ የሚያውቁኝ እኔም ጭምር እስክገረም ድረስ ከነዚህ ነገሮች እንዳለ አላቆኛል እግዚአብሔር። ከዛ በተቃራኒ ማንነት ውስጥ እንድሆን አድርጎኛል እና የሚሰራም ስለሆነ ነው አይደለ? ዕብራውያን ላይ እኮ ይላል አይደለ? ሐዋርያው ቅዱስ ጳውሎስም የእግዚአብሔር ቃል ሕያውና የሚሰራ ነው፣ አረ ሁለት ምላስም ካለው ሰይፍ ይልቅ የተሳለ ነው፣ ጅማትና አጥንትን እስኪወጋ ድረስ የልብንም ሐሳብ ይመረምራል ብሎ ያ የእግዚአብሔር ቃል እንደሚሰራ እንደሚያደርግም በሕይወታችን ያሉ ክፋቶች ሁሉ መጀመሪያ ከኛ ጋር እንደሌሉ ግን እኛ በሂደት ያሳደግናቸው አሁንም ደግሞ ልክ ስናውቃቸው አንፈልግም፣ እግዚአብሔር ይበቃኛል እዚች ጋር፣ ከዚህ በኋላ ግን አንተ እንደምትፈልገው እንደምትወደው ወይንም ደግሞ እንደተወደደ ልጅህ መሆን ነው የምፈልገው፣ ውድንና ፍቃድን እያደረግኩ መኖር ነው የምፈልገው ብለን ስንጸልይ ግን ያንን ደግሞ የምንተውበት እግዚአብሔር የሚፈልገውን ደግሞ በመንፈስ የምንመላለስበትን ጸጋ ደግሞ እየሰጠን ወደፊት ስለሚያስቀጥለን በዚህ ነገር ላይ በደንብ መጸለይ አለብን፣ ሁላችንም እንደየድክመታችን ማለት ነው። እና የኔ ድክመት ለአንዱ ድክመት ላይሆን ስለሚችል ሁሉም እንደየራሱ ድክመት ጸሎትን ደግሞ ማድረግ አለብን ማለት ነው። አንተ ግን ትምህርቴን፣ አካሄዴን፣ አሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬንም፣ መጽናቴንም፣ ስደቴንም፣ መከራዬንም ተከተል ብሎ የመጨረሻ ሰዎች ያ ባህሪ እንዳላቸው፣ ጢሞቴዎስ ግን ጳውሎስን መስሎ መኖር እንዳለበት አካሄዴን ነው የሚለው፣ እምነቱን፣ ትዕግስቱን፣ ፍቅሩን፣ መጽናቱን፣ ስደቱን ያንን ነገር መከተል እንዳለበት እና እኛም ጢሞቴዎስ እስከሆንን ድረስ እነዚህን ነገሮች መከተል አለብን። ሰዎች ሁሉ ይህንን ሊሆኑ ይችላሉ። በቃ ስንወጣ ስንገባ በጣም በቅርባችን ያሉ ሰዎች በእነዚህ በተዘረዘሩት የመጨረሻ ሰዎች ባህሪዎች የተዘፈቁ ወይንም የሞላባቸው ሊሆኑ ልንሆንም እንችላለን። ግን ቶሎ ብለን ግን ወደዚህ ወደ ትዕግስት፣ ወደ ፍቅር፣ ወደ መጽናት፣ ወደ ስደት ከዛ ወደዛ ጳውሎስን ወደ መምሰል ህይወት መሄድ አለብን ማለት ነው አይደለ? ታስታውሳላችሁ አይደል? የመጀመሪያው የቆሮንቶስ መልእክት ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደመሰልኩ እናንተ እኔን ምሰሉ ብሎ ጳውሎስ እሱን እንመስል ዘንድ አዞን ነበር አይደለ? ልክ እንደዛው ነው ለጢሞቴዎስ የሚለው አንተ ደግሞ እኔን ምሰል ወይንም ደግሞ ተከተል አይደል? ትምህርቴንና አካሄዴን ሐሳቤንም ብሎ ነው የሚገልጸው። እና ጳውሎስ የኖረውን ህይወት እኛም ደግሞ ልንኖር ልንከተል ይገባናል ማለት ነው። እሺ፣ ከዛን በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። አሁን ስደቴን ተከተል ብሎ ነገረው አይደለ? ለምን እሰደዳለሁ ብሎ እንዳይጠይቅ ነው። በክርስቶስን ኢየሱስን ሊመስሉ የሚወዱ ሁሉ እንደሚሰደዱና ያ መከራ እንደሚገጥማቸው የሚነግረው ማለት ነው። እሺ፣ ከዛን አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርኩ ታውቃለህና ከሕፃንነቴ ጀምረ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳን መጻሕፍትንም አውቀሃል ብሎ ጢሞቴዎስ እዚህ እውቀት ላይ የደረሰው ከአያቱ ጀምሮ ቢሆንም መጽሐፍትን በማንበብ እና ያ ጥበብ የሚገኝበትን የመዳን እውቀትን የሚያስገኙ ብዙ መጽሐፍትን በማንበቡ ምክንያት ወደዚህ ወደ ቅድስና ሕይወት እንደደረሰ ይነግረዋል። እና ከዛ የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ሁሉ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ብሎ ጥቅማቸውን ጢሞቴዎስም ደግሞ እዛ የሐዋርያ እውነተኛ ልጅ የሆነበትን መንገድ ወይንም እንዴት እንደመጣ ከሕፃንነቱ ጀምሮ ያ ኢየሱስ ክርስቶስ ሊያስታውቁ የሚችሉ መጽሐፍትን እንዳነበበና ሁል ጊዜም በእነዚህ የእግዚአብሔር መንፈስ ያለባቸው መጽሐፍቶችን ማንበብ እንዳለብን ይነግረዋል ማለት ነው። ወይንም ደግሞ ለእኛ ይነግረናል እና ሁል ጊዜም ይሄንን ማድረግ አለብን። ከዛ ትእዛዝ ነው የሚነግረው። ቃሉን ስበክ፣ በጊዜውም ያለ ጊዜውም ጽና፣ ፈጽመ እየታገስክ እያስተማርክ ዝለፍ፣ ገስጽ፣ ምከር። ሕይወት የሚገኝበትንም ትምህርት የማይታገሱበትም ዘመን ይመጣል። ነገር ግን ጆሮቻቸው የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎች ያከማቻሉ። እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ ብሎ እሱ ቢያስተምርም ግን ሰሚዎቹ ደግሞ ሁሉም እንደማይቀበሉትም ይነግረዋል። ያ የሚሆንበት ምክንያት ደግሞ ጆሮቻቸውን ስለሚያሳክክ ስለማይመቻቸው፣ የሚመቻቸው ደግሞ አስተማሪ እንደሚያዘጋጁና በዛ ነገር ግር መሰኘት ወይንም ደግሞ መከፋት እንደሌለበት ነው የሚነግረው። አንተ ግን ነገሩን ሁሉ በልክ አድርግ፣ መከራን ተቀበል፣ ወንጌል ሰባኪነትንም ስራ አድርግ፣ አገልግሎትንም ፈጽም ብሎ ትእዛዝ ነው። መጀመሪያም እንደነገርኳችሁ የእረኝነት ሕይወት እንዴት መሆን እንዳለበት እየነገረው ስለሆነ ቀጣይ ሕይወቱ በምን መልኩ ማስኬድ እንዳለበት ነው የሚነግረው። በመስዋዕትም እንደሚደረግ እኔ የእኔ ሕይወትም ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄአለሁ። ወደፊትም የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያንን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱ ለሁሉ እንጂ ለእኔ ብቻ አይደለም ብሎ ጳውሎስ ሊሞት ጥቂት እንደቀረው እንደሚሰዋ ምን አይነት አሟሟት ሊሞት እንደሚችል ራሱ ቀድሞ እየነገረው ነው። እኔ ልሰዋ ደርሻለሁ ብሎ ከእንደገና ጳውሎስ ስለ ራሱም ይነግረዋል። መልካሙን ገድል እንደተጋደለ፣ ሩጫውን እንደጨረሰ፣ እዚህ ምድር ላይ ሁሉን ነገር እንደፈጸመ፣ ያንን ነገር ደግሞ በማድረጉ ጻድቅ የሆነው ፈራጅ የሕይወትን አክሊል እንደሚሰጠው ለሱ ብቻ ሳይሆን እሱ የኢየሱስ ክርስቶስን መምጣት ለሚጠባበቁ ሁሉ ያንን አክሊል እንደሚሰጣቸው ነው የሚናገረው እና ያ አክሊል ለሁላችንም ይሰጠናል። የእግዚአብሔርን መንግስት ለምንወርስ ሁሉ አምስት አክሊል ነው በመጽሐፍ ቅዱስ የተመዘገቡት። አንደኛው የሕይወት አክሊል የተባለው ነው። ያም የሚድኑ ሁሉ የሚያገኙት ነው። ጳውሎስ እንዳለው የሕይወትን አክሊል ይሰጠኛል ለእኔ ብቻ ሳይሆን መገለጡን ለሚወዱ ብሎ ለሁሉም ክርስቲያኖች ወይንም ደግሞ ሁሉም ለዳኑ ሁሉ የሚሰጥ አክሊል አለ ማለት ይሄ የሕይወት አክሊል ተብሏል። ከእንደገና ሌላ አክሊል ደግሞ ምንድነው? የሰማዕትነት አክሊል አለ። እሱ ሰማዕት የሆኑ የሚያገኙት ነው። ሌላው ደግሞ የጽድቅ የእንትን አለ፣ የመልካም እረኝነት፣ ይሄ የጴጥሮስ መልእክት ላይ የተጻፈ ነው እና መንጋውን በስርዓት የመሩ ወይንም ደግሞ በተሰጣቸው የክህነት ወይንም ደግሞ የመጋቢነት ስራ በስርዓት ያከናወኑ እነዚህ የሚያገኙት ተብሎ አምስት አክሊላት አሉና ግን ቢያንስ የሚድኑ ሁሉ የሕይወት አክሊል እንደሚሰጣቸው ሐዋርያው ቅዱስ ጳውሎስ ይነግረናል እና ለዛ አክሊል ያብቃን ማለት ነው ሁላችንንም። በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል ብሎ ዴማስ ከሱ ጋር አብሮ እንደነበረ በቆላስይስ መልእክት ላይ ከዚህ በፊት አንብበናል። ከእንደገና ደግሞ ወደፊት በምንማረው የፊሊሞና መልእክት ላይም ሰላምታ የሚያቀርብ ሰው ነበረ ዴማስ። ሰላምታ ያቀርብላችኋል ዴማስ እየተባለ ሁለት ቦታ ገብቶ ነበር። ይሄ በመጨረሻው መልእክት ላይ ሁለተኛ ጢሞቴዎስ ላይ ግን ዴማስ የዚህን ዓለም ወዶ ጥሎት እንደሄደ ያን ነገር ይነግረዋል። እና አሁን ዴማስ ይቀጣል። ግን ሲቀጣ ለምንድን ነው የሚቀጣው? በማመፁ ነው አይደል? ትክክለኛው መንገድ አውቆ ነበረ፣ አልጸናም ማለት ነው አይደል? እስከ መጨረሻው የጸና ይድናል ተብሎም ስለተጻፈ ዴማስ መጽናት አልቻለም፣ ወይንም ደግሞ መመረጡን አላጸናውም ማለት ነው። ቅድም እንዳየነው ተመርጦ ነበር ልክ እንደ ጢሞቴዎስ ወይንም ልክ እንደ ቲቶ። ግን እቺ ዓለም ወይንም የተሰሎንቄ በጊዜው የነበረችው ውብ ነበረችና አታላው ከጳውሎስ ለይተዋለች እና ይህን ዓለም ወዶ ትቶኛል፣ ሉቃስ ብቻ ከእኔ ጋራ አለ፣ ማርቆስም ለአገልግሎት ብዙ ይጠቅመኛልና ይዘኸው ከአንተ ጋራ አምጣ ብሎ ሉቃስ ብቻ፣ ይህ ወንጌላዊ ሉቃስ ብቻ ከሱ ጋራ እንዳለ ዴማስ ግን ጥሎት እንደሄደ ይገልጽለታል ማለት ነው። ከዛን የናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ እንደ ስራው ይመልስለታል፣ አንተ ደግሞ ከእርሱ ተጠበቅ ብሎ ይሄ እስክንድሮስ የተባለው የናስ አንጥረኛው በሐዋርያት ስራ ላይ ይህም የጣዖት እየሰራ እንደሚሸጥና በዛ በጣዖት ስራው ላይ ደግሞ ሁሉም ክርስቲያን በመሆናቸው በመቀዝቀዙ ሐዋርያው ቅዱስ ጳውሎስን እንዳሰቃየውና ሁል ጊዜ እየከፋበት እንደሆነና እግዚአብሔር ደግሞ እንደየስራው ያስረክበዋል ነው ያለው። አሁን ይቅጣው ወይንም ደግሞ እንዲያድርገው ብሎ የእርግማን ቃል ሳይሆን እንደ ስራው እንደሚሰጠው ነው። ምክንያቱም ሁላችንም በክርስቶስ ኢየሱስ የፍርድ ዙፋን ፊት እንደየስራችን ስለምንዳኝ ያን ያደረገውን ክፋት እንደሚቀበል እያስታወቀው ነው ለጢሞቴዎስ። እና እሱንም ደግሞ ሲያገኘው ወይንም ደግሞ እሱ ያለበት አካባቢ ደግሞ እንዳይደርስ፣ ምክንያቱም ያንን መከራ እሱም እንዳይቀበል እያስጠነቀቀው ነው ማለት ነው። ጌታ ከክፉ ነገር ሁሉ ያድነኛል፣ ለሰማያዊ መንግስትም ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን አሜን ብሎ በእግዚአብሔር ያለውን ጥልቅ መታመን ነው የሚነግረው። ጌታ ከክፉ ነገር ሁሉ ያድነኛል። ግን ጳውሎስ አሁን ከክፉ ነገር ሁሉ ያድነኛል ሲል ነግሮት ነው አይደለ? ከላይ ይሄ አንጥረኛው እስክንድሮስ የተባለው ብዙ መከራ አድርሶበት ግን ከክፉ ነገር ሁሉ ያድነኛል ይላል። አሁን እዚች ጋር ሁለት የተቃራኒ የሆነ ሐሳብ ነው ጳውሎስ እየተናገረ ያለው። እዛ ጋር መከራ አጸናብኝ ይሄ አንጥረኛ ብሎ፣ ከእንደገና ደግሞ ጌታ ከክፉ ነገር ሁሉ ይጠብቀኛል ሲል እስከ መጨረሻው ለምሳሌ ክፉ የሚሉት ሐዋርያቶች በጊዜው ክፉ ምንም ክፉ አለመድረሱን ሳይሆን በዛ ክፋት አለመውደቃቸው ነው። ያንን ክፋት ማለፋቸው እንደ ክፋት አይቆጥሩትም ማለት ነው። ወይንም ያዕቆብ እንደሚለው ነው አይደለም፣ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል ልክ እንደሚለው ያንን ነገር ሲመጣባቸው ያ ክፉ ነገር ወይንም ደግሞ ያ መጥፎ ነገር ሲመጣ በዛ ነገር አለመውደቃቸውን ነው እንደ መልካም ነገር አይተውት ማለፋቸውን ደግሞ እንደ መልካም በጎ ወይንም ደግሞ እነሱ እንደተፈተኑበት ወይንም አክሊል የሚያሰጥ ነገር አድርገው ስለሚያዩት ብቻ ከክፉ ነገር ሁሉ ያድነኛል አለ እንጂ አሁን እኛ እንደምናስበው ምንም ነገር ሳይነካቸው ወይንም ደግሞ ጳውሎስ አሁን ስለ አንጥረኛው ባይጽፍ ኖሮ፣ መከራ እንዳጸናበት ባይጽፍ ኖሮ ምንም ነገር መከራ ሳይደርስበት የሐዋርያዊነት አገልግሎቱን ሰጥቶ እንዳለፈ ነበር የሚሰማን። ግን መከራ እንደጸናበት በብዙ መከራ እንዳሳለፈ እስር ላይም እንዳለ ይነግረዋል ማለት ነው። እና ሁል ጊዜም እኛ ይህ መከራ ሲመጣ እንደ ልዩ ደስታ ቆጥረን መኖር ነው ያለብን ያዕቆብ እንደሚለን። እና አሁንም ያሉት መከራዎች ይህ ክፉ ነገሮች በዛ ነገር ላይ እንዳንወድቅበት በዛ መከራ እንዳንወድቅ ነው ሁል ጊዜ መጸለይና መትጋት ያለብን እንጂ ያለ መከራ ክርስትና የለም። ምድር ላይ የሚኖር ሁሉ በቃ በመከራ ውስጥ አለ። ኢየሱስ ክርስቶስም እኮ በምድር ስትኖሩ ፈተና አለባችሁ፣ አይዟችሁ፣ እኔ ግን ዓለምን አሸንፌአለሁ ነው ያለው። እና ሁል ጊዜም መከራ ውስጥ እንኖራለን ማለት ነው። እና በዛ መከራ እንዳንወድቅ ነው ጸሎት ማድረግ ያለብን። እና ጌታም ከክፉ ነገር ሁሉ ያድነኛል ሲል ጳውሎስም መከራ ሳያገኘው ቀርቶ ሳይሆን በዛ መከራ እንደሚያልፈው ወይንም ደግሞ ያ መከራ ጳውሎስን እንደማይጥለው ሊገልጽ ነው። እና እኛ ሁል ጊዜም ይሄንን ነገር መጠቀም አለብን። መከራ ሲደርስ እንደ ልዩ ደስታ ተቀብለነው በዛ ነገር ክርስትናችንን ማስቀጠል አለብን ማለት ነው። ጌታ ኢየሱስ ክርስቶስ ከመንፈስህ ጋራ ይሁን፣ ጸጋ ከአንተ ጋራ ይሁን፣ አሜን ብሎ ሁል ጊዜም ጌታ ከኛ ጋራ መሆን እንዳለበት ያ ጸጋ ደግሞ እንዳልኳችሁ ከዚህ በፊትም እነዛ የማንፈልጋቸው ባህሪያቶች ልንከታተላቸው አጥብቀን ልንከተላቸው የሚገቡ ነገሮች በእግዚአብሔር ጸጋ የሚከናወኑ እግዚአብሔርም ደግሞ ያንን ነገር እንድንችል ወይንም ደግሞ እንድንተው ሁል ጊዜም በጸሎት መጠየቅ እንዳለብን ነግሬያቸዋለሁ። እና ያንን ነው የሚለው በመጨረሻም የሚነግረው ቃል ጌታ ኢየሱስ ክርስቶስ ከመንፈስ ጋራ ይሁን ይላል አይደል? ያ መንፈስ ነው እያንዳንዱ ነገር የሚያደርገን አይደል? ስሜታችን ያ እነዛን የማንፈልጋቸውን ነገሮች የሚያስደርገን ያ ክፉ መንፈስ ነው። እና ሁል ጊዜ መልካም ነገር ደግሞ የምንፈልጋቸውን ነገሮች እንድናደርግ የሚያደርገን ያ የክርስቶስ መንፈስ ስለሆነ ከአንተ ጋራ ይሁን፣ ጸጋ ከአንተ ጋራ ይሁን ብሎ በመጨረሻ ይነግረዋል። እና ሁለተኛይቱ የጢሞቴዎስ መልእክት በአጠቃላይ ስናየው ይህን ይመስላል። ቀጣይ የምንመለከተው ደግሞ እግዚአብሔር ቢፈቅድልን ሁለት እንትን የቲቶ መልእክትን ነው ማለት ነው። እና ሁለተኛይቱ የጢሞቴዎስ መልእክት ይህንን ይመስላል ማለት ነው። ሁለተኛይቱ ላይ ያለውን ጥያቄ መጠየቅ ትችላላችሁ።